ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የዛሬው የመጨረሻ ጨዋታ ተጠባቂ የእንግሊዝ መርሃ ግብሮች ስንመለከት ሁሉም ጨዋታዎች በተመሳሳይ 12 ሰዓት ሲደረጉ አርሰናል ከኤቨርተን፣ ብራይተን ከዌስትሃም፣ ቼልሲ ከዋትፎርድ፣ ፓላስ ከማንሲቲ፣ ክሪስታል ፓላስ ከማንቸስተር ዩናይትድ፣ ሊቨርፑል ከወልቭስ፣ ማንሲቲ ከአስቶን ቪላ፣ ኖርዊች ከቶተንሃም ይጫወታሉ። የ2021/22 የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ ተሳትፎ ያደረጉ 20 ተሳታፊዎች ክለቦች ውድድሩን በሚያጠናቅቁበት ደረጃ የተለያየ ገንዘብ ሽልማት የሚበረከትላቸውም እንደሆነ ተገልጿል። የእንግሊዝ ፕሪሚየር ሊግ አሸናፊ 54 ሚሊዮን ዶላር በሽልማት መልክ እንደሚያገኝ ተገልጿል። በእንግሊዝ ፕሪሚየር ሊግ ላይ 20ኛ ደረጃ ይዞ የሚያጠናቅቀው ክለብ 2.7 ሚሊዮን ዶላር የሚያገኝ ሲሆን ሌሎች የሊጉ ተሳታፊዎች ክለቦች እንደ ደረጃቸው በ2 ሚሊዮን ዶላር ልዩነት እያደረገ የሚሄድ የገንዘብ ሽልማት ይበረከትላቸዋል። በሊጉ አሸናፊና 20ኛ ደረጃን ይዞ በሚያጠናቅቀው ክለብ መካከል የ40 ሚሊዮን ዶላር የገንዘብ ሽልማት ልዩነት እንዳለም ተገልጿል። የእንግሊዝ ፕሪሚየር ሊግ የመጨረሻ ቀን ጨዋታ ሲጠበቅ ከዋንጫ ፉክክር በተጨማሪ አራተኛ ደረጃን ይዞ ለማጠናቀቅ የሚደረገው ፉክክር አጓጊ ሆኖ ይገኛል። የሰሜን ለንደኖቹ ክለቦች አርሰናል እና ቶተንሃም አፋጦ የሚገኘው የሻምፒዮንስ ሊግ ቦታ ዛሬ ምሽት 12 ሰዓት ጀምሮ ምላሽ የሚያገኝ ይሆናል። አርሰናል ዛሬ ምሽት ኤቨርተን ማሸነፍ የሻምፒዮንስ ሊግ ቦታ ዛሬ ከምሽት 12 ሰዓት ላይ ምላሽ እንደሚያገኝም ተናግረዋል። አርሰናል ዛሬ ምሽት ኤቨርተን ማሸነፍ ከቻለ እና ቶተናም በኖርዊች ሲቲ ሽንፈትን ካስተናገደ አራተኛ ደረጃን ይዞ የሚያጠናቅቅ ይሆናል። ቶተናም ከኖርዊች ጋር ነጥብ ከተጋራ አርሰናል አራተኛ ደረጃን ይዞ ለማጠናቀቅ ኤቨርተንም በ16 ግቦች ልዩነት ማሸነፍ ይጠበቅበታል። ጋርዲዮላ ለክሎፕ ስብስብ አድናቆቱን ሰጥቷል። የማንሲቲው አሰልጣኝ ፔፕ ጋርዲዮላ ከሊቨርፑል ጋር ያለውን የተቀናቃኝ ስሜት ቡድን ወደተሻለ ከፍታ እንዲወጣ እንዳደረገውም በመግለጽ ለየርገን ክሎፕ ስብስብ ያለውን አድናቆት ገልጿል። ዛሬ ማምሻውን በሊጉ የመጨረሻውን መርሃ ግብር በሜዳው ኢትሃድ አስቶን ቪላን የሚያስተናግድ ሲሆን ድል የሚቀናው ከሆነ አሊያም ሊቨርፑል በተጋጣሚ ወልቭስ ሽንፈት የሚያስተናግድ ከሆነ ወይም ነጥብ የሚጋራ ከሆነ 2021/22 የውድድር ዓመት የሊጉ ባለ ክብር መሆኑን ማረጋገጥ የሚችል ይሆናል። ፔፕ ጋርዲዮላ እንግሊዛዊ ሳይሆን ብዙ የሊግ ክብሮችን በማሳካት ከቀድሞ ዩናይትድ አሰልጣኝ ሰር አሌክስ ፈርጉሰን 13 በመቀጠል ለአራት ጊዜያት ያህል በማንሳትም ሁለተኛ ሰው መሆን የሚችል ይሆናል። ፈረንሳዩ አርሰን ቬንገር ከአርሰናል ጋር፣ ፖርቹጋላዊ ጆዜ ሞሪኒዮ ከቸልሲ ጋር ሶስት መሆን የሚችሉ ይሆናል። ማንቸስተር ሲቲ ከአስቶን ቪላ። ማንቸስተር ሲቲ ከአስቶን ቪላ ጋር ባደረጋቸው ያለፉት 10 የፕሪሚየር ሊግ ጨዋታዎች በዘጠኙን ማሸነፍ ችሏል። አንድም አቻ ወጥቷል። ያለፉት ስድስት ተከታታይ ጨዋታዎች ጨምሮ በማሸነፍ በቪላ የደረሰባቸው የመጨረሻ ሽንፈት በ September 2013 3-2 በቪላ ፓርክ ነበር። አስቶን ቪላ ከሜዳው ውጪ ከማንቸስተር ሲቲ ጋር ካደረጋቸው ያለፉት 16 የሊግ ጨዋታዎች 15ቱ ተሸንፈዋል። እንደ አውሮፓውያን አቆጣጠር በሚያዝያ 2007 ከሜዳ ውጪ ሲቲን 2-0 ካሸነፈ በኋላ ቪላ በሲቲ ሜዳ ያደረጋቸውን ያለፉት 11 ተከታታይ ጨዋታዎችን ተሸንፈዋል። አስቶን ቪላ ከሜዳ ውጪ ከሊግ መሪዎቹ ጋር ካደረጋቸው 21 የፕሪሚየር ሊግ ጨዋታዎች አንዱን ብቻ አሸንፈዋል። 3 አቻ ሽንፈት 17። ማንቸስተር ሲቲ ካለፉት 13 ሲዝኖች የመጨረሻ የሊግ ጨዋታ ከተሸነፈ በአንዱ ብቻ ነው፣ 10 አሸንፏል። በ2012-13 ከኖርዊች ጋር 3-2 በሆነ ውጤት የተሸነፈ ብቻ ይቀጥላል። ባለፈው የውድድር ዘመን አስቶን ቪላዎች ቼልሲን በ38ኛው ሳምንት የመጨረሻ መርሃ ግብር 2-1 አሸንፈዋል። በ1996-97 እና በ1997-98 በኋላ በተከታታይ ዓመት ባደረጉት የመጨረሻ የሊግ ጨዋታ ያላሸነፉ ሲሆን የዛኔ ያገኙት ሁለተኛ ድላቸው የዚያን ውድድር ዘመን ሻምፒዮን የሆነው አርሰናል 1-0 በማሸነፍ ነበር። ሊቨርፑል ከወልቭስ። በታህሳስ 2010 በሮይ ሆጅሰን መሪነት በሜዳው በወልቭስ 1-0 ከተሸነፈ በኋላ ሊቨርፑል ከወልቭስ ጋር ባደረጋቸው ያለፉት 10 የፕሪሚየር ሊግ ጨዋታዎች ሁሉንም ማሸነፍ ችሏል። ወልቭስ ከሊቨርፑል ጋር ከሜዳው ውጪ ባደረጋቸው ያለፉት 19 የሊግ ጨዋታዎች 17ቱን የተሸነፈ ሲሆን የተቀሩት ሁለቱ ጨዋታዎች በጥር 1984 እና በታህሳስ 2010 ሁለቱንም 1-0 በሆነ ውጤት አሸንፈዋል። ሊቨርፑል በየርገን ክሎፕ እየተመሩ ባደረጋቸው በስድስቱም የፕሪሚየር ሊግ የመጨረሻ ጨዋታዎች ምንም ሽንፈት አላስተናገዱም።
አሸነፉ፣ 5-1 አቻ። ያለፉት አምስት ተከታታይ የመጨረሻ ጨዋታዎች እንዲሁም አሸንፈዋል። ወልቭስ ባደረጋቸው ያለፉት ሰባት የፕሪሚየር ሊግ የመጨረሻ ጨዋታዎች በስድስቱ የተሸነፈ ሲሆን የቀረውን በ2009-10 ሰንደርላንድ 2-1 አሸንፈዋል። የየትኛውም የፕሪሚየር ሊግ ቡድን በውድድር ዘመኑ የመጨረሻ ጨዋታ ከወልቭስ 14% ያነሰ የማሸነፍ percent ያለው የለም። ሊቨርፑል በሜዳው ባደረጋቸው ያለፉት 22 የፕሪሚየር ሊግ ጨዋታዎች ሽንፈት አላስተናገደም። 17 አሸንፈዋል፣ አምስት አቻ ወጥቷል። እንዲሁም 53 ጎሎች አስቆጥሮ 10 ብቻ አስተናግዷል። ዛሬ ሽንፈትን ካላስተናገዱ በሜዳቸው ሳይሸነፉ ሙሉ ፕሪሚየር ሊጉን season ሲያልፋቸው ለአምስተኛ ጊዜ ይሆናል ተብለዋል። ሪከርዱ እኩል ከቸልሲ ጋር እንዲሁም አምስት። ወልቭስ ባለፉት ስድስት የፕሪሚየር ሊግ ጨዋታዎች ምንም ማሸነፍ አልቻለም። አቻ ሁለት፣ አራት ሽንፈት። ይህም በብሩኖ ላጅ ዘመን ረጅም ለማሸነፍ ግስጋሴ ነው። ወልቭስ በዘንድሮ የውድድር ዘመን 37 የፕሪሚየር ሊግ ጎሎችን ብቻ ያስቆጠረ ቢሆንም በደረጃው ሰንጠረዥ ከፍተኛ ስምንት ቡድኖች ውስጥ ሊገባም ይችላልም ተብለዋል። በአንድ የውድድር ዘመን ከ40 ያነሱ የፕሪሚየር ሊግ ግቦች ያስቆጠረ ነገር ግን እስከ ስምንተኛ ደረጃ ውስጥ የጨረሱ ሁለት ቡድኖች ብቻ ናቸው። ፉላም 2008-2009 39 አስቆጥሮ ሰባተኛ ሆኖ አጠናቋል እና በርንሌ 2017-18 36 ጎል አስቆጥሮ ሰባተኛ ሆኖ አጠናቋል። በእግር ኳስ በጣም ብዙ ሊሆኑ የሚችሉ ክስተቶች ተፈጥረዋል። ዛሬ ምን ይፈጠር ይሆን? አርሰናል ከምሽት 12 ሰዓት በኤምሬትስ ኤቨርተንን ይገጥማል። ሌላኛው ሻምፒዮንስ ሊግ ቦታ ለማግኘት ከፍተኛ ትግል የሚያደርገው ቶተናም ወደ ካይሮ ሮድ አቅንቶ መውረዱን ካረጋገጠው ኖርዊች ጋር ይጋጠማል። ዓለም ላይ ያሉ ህዝቦች የሁለቱም ቡድኖች የ top ፍክክር፣ የዋንጫው ፍክክር፣ የዩሮፓ ሊግ ፍክክር እና ማን የሚወርድ በጉጉት ይጠበቃል። ዛሬ ከምሽቱ 12 ሰዓት ጀምሮ ምሽት 2 ሰዓት ፍጻሜን ያገኛል። አርሰናል ያለፉትን ሁለት ጨዋታዎች ተሸንፎ ምሽት ኤቨርተንን ይገጥማል። ኤቨርተን የመጨረሻውን ጨዋታውን ከፓላስ ጋር አድርጎ ከ2-0 መመራት ተነስቶ 3-2 በማሸነፍ ከወራጅ መውጣቱን አረጋግጧል። ቅድመ እይታ አርሰናል የመጨረሻ የፕሪሚየር ሊግ ጨዋታውን ወደ ሴንት ጄምስ ፓርክ የስቴዲዮ አቅንቶ በኒውካስል 2-0 ተሸንፏል። አርሰናል ያለፉትን ሁለት ጨዋታዎችን ተሸንፎ 66 ነጥቦችን በመሰብሰብ ከቶተንሃም 2 ነጥብ ዝቅ ብሎ አምስተኛ ደረጃ ላይ ተቀምጧል። ቅድመ እይታ ኤቨርተን የመጨረሻ የፕሪሚየር ሊግ ጨዋታ ክሪስታል ፓላስ ከመመራት ተነስቶ አሸንፏል። ኤቨርተን በፕሪሚየር ሊጉ በአጠቃላይ 39 ነጥቦችን በመሰብሰብ 16ኛ ደረጃ ላይ በመቀመጥ አለመውረዱን አረጋግጧል። የቡድን ዜና ስንመለከት በአርሰናል በኩል አርሰናል ቴርኒ፣ ቶማስ ፓርቲ የማሰለፉ ሲሆን ታካሂሮ ቶሚያሱ የመግባት ነገር አጠራጣሪ ነው ተብለዋል። ቤን ዋይት፣ ቡካዮ ሳካ ጉዳታቸው አገግመው በመሆኑ ለዛሬ ጨዋታ ዝግጁ ነው። ሮብ ሆልዲንግ ከቅጣት በኋላ ተመልሷል። የቡድን ዜና ኤቨርተን ፋቢያን ደልፍ፣ ታውንሰንድ፣ ሪዮ ሚና እና ዮሪ ሚና ጉዳት ላይ በመሆናቸው ከዛሬ ጨዋታ ውጪ ናቸው። ብሬዝዌት እና ሰለሞን ሮንዳን የቀይ ካርድ የሚመልከት በመሆናቸው ከዛሬ ጨዋታ ውጪ መሆናቸውም ተዘግበዋል። የእርስ በርስ ግንኙነት የኤቨርተንና አርሰናልን ስንመለከት ሁለቱ ቡድኖች እርስ በርስ ካደረጓቸው ያለፉት አምስት ጨዋታዎች ኤቨርተን አርሰናልን ሶስት ጊዜ ያሸነፈ ሲሆን አርሰናል አንድ ብቻ አሸንፈዋል። ቀሪውን አንድ ጨዋታ አቻ ተለያይተዋል። ሁለቱ ቡድኖች በአጠቃላይ 209 ጊዜ የተገናኙ ሲሆን ክለብ አርሰናል 106 ጊዜ በማሸነፍ የበላይ ሲሆን ኤቨርተን 60 ጊዜ ያሸነፈ ሲሆን ቀሪውን 49 ጨዋታ በአቻ ውጤት አጠናቀዋል። የጨዋታ ትንተና እና ግምገማ አሰላለፍ አርሰናል በ4-2-3-1 የጨዋታ ፍልስፍና ይገባል ተብሎ የተገመተ ሲሆን ግብ ጠባቂ አሮን ራምስዴል፣ ተከላካይ ክፍሎ ቶሚያሱ በጉዳት ምክንያት የመሰለፍ ዕድል ዝቅተኛ በመሆኑ በቀኝም ተከላካይነት ዋን ዋይት፣ የመሀል ተከላካይ ሮብ ሆልዲንግ ከማጋሌሽ ጋር ይጣመራሉ። የግራ ተመላላሽም በኑኖ ታቫሬስ ይመራልም ተብለዋል። የመሀል ሜዳ ክፍሉን በግራኒት ዣካ እና በኤልኔኒ የሚመራ ሲሆን የቀኝ ክንፍ ቡካዮ ሳካ፣ የግራ ክንፍ ማርቲኔሊ እና 10 ቁጥር ቦታ ላይ እንዲሁ ኒኪታ የሚሰለፍ ይጠበቃል። ኤቨርተን በ3-4-3 የጨዋታ ፍልስፍና ወደ ሜዳ ይገባሉ ተብሎ ይጠበቃል። በግብ ጠባቂ ፒክፎርድ ሲሆን ተከላካይ ክሉ በሆልጌት፣ ኪን እና ጉልፌን ይመራሉ ተብለዋል። የመሀል ክፍሉን በዱኮሬ አሊ እና የመሀል ክፍል ኢዋቢ እና ሚኮሎንኬ ይመራል ተብሎ ይጠበቃል። የፊት መስመሩን በግሬ፣ ካልቨርት ሊዊን እና ሪቻርድሰን የሚመራም ይሆናል እየተባለም ይገኛል። ቶማስ ቱሄል ከዋትፎርዱ የመጨረሻው የእንግሊዝ ፕሪምየር ሊግ ጨዋታ በፊት በትናንትናው ዕለት በሰጠው ጋዜጣዊ መግለጫ በወቅት የተናገረው ትላልቅ ቡድኖች ልክ እንደ ሊቨርፑል ያሉ ቡድኖች የነበራቸውን ቡድን ለማጠናከር በበጋው የዝውውር መስኮት ድንቅ ተጫዋች ሉዊስ ዲያዝን አስፈርመዋል እና ማንሲቲን በጠንካራ ቡድን ለመገንባት ሃላንድን አስፈርመዋል። እኛ ተጫዋቾችን እያጣን ነው። ስለዚህ በአሁኑ ሰዓት ትኩረቴ ጠንካራ ቡድን መገንባት ነውና የሚቻለውን ማየት ነው። ከዚህም ያለውን ክፍተት እንዴት የምንዘጋው እናስባለን። ቶድ ቦህሊ ቼልሲ ዛሬ ከዋትፎርድ ጋር በሚያደርገው 2021/22 የውድድር ዓመት የመጨረሻ ፕሪሚየር ሊግ ጨዋታ በኋላ ከቶማስ ቱሄል ጋር ተጨማሪ ንግግር ያደርጋል። ቺልዌል ከቡድኑ ስብስብ ውስጥ ሊካተትም ይችላል ተብለዋል። እንግሊዛዊ ግራ መስመር ተከላካይ ቤንጃሚን ቺልዌል ከረጅም የጉዳት ወራት በኋላ በሳምንቱ የመጨረሻ መጀመሪያ ወደ ዋናው ቡድን ልምምድ እየተመለሰም የሚታወቅ ሲሆን፣ ወደ ቡድኑ ልምምድ ከመመለሱ በኋላ በዛሬው ጨዋታ ላይ ማለትም ዋትፎርድ በሚገጥመው ቸልሲ ቡድን ስብስብ ውስጥ የመካተት እድል ይኖረዋል። ኤሪክ ቴን ሃግ ከሚዲያዎቹ ጋር ቆይታ ያደርጋሉ። የማንቸስተር ዩናይትድ ሆላንዳዊ አሰልጣኝ ኤሪክ ቴን ሃግ ዛሬ ለመጀመሪያ ጊዜ አዲሱ የቀይ ሰይጣኖቹ አሰልጣኝ ከሆኑ በኋላ ከጋዜጣ ጋር የሚጀመሪያውን ቆይታ የሚያደርጉ ተዘግቧል። ኤሪክ ቴን ሃግ ዛሬ አመሻሽ 12 ሰዓት ላይ ማንቸስተር ዩናይትድ ከክሪስታል ፓላስ ጋር በሴልኸርስት ፓርክ በሚያደርጉት የእንግሊዝ ፕሪሚየር ሊግ ጨዋታ በስታዲየም ውስጥ ተገኝተው እንደሚከታተሉም ይታወሳል። ፖርቹጋላዊ የማንቸስተር ዩናይትድ የፊት መስመር ተጫዋች ክርስቲያኖ ሮናልዶ በዛሬው ጨዋታ ውጪ መሆኑ ተገልጿል። ሮናልዶ ባጋጠመው ጉዳት ቀይ ሰይጣኖቹ በሊጉ የመጨረሻ መርሃ ግብር ክሪስታል ፓላስን እንደማይኖር ይፋ ሆኗል። ይህንንም ተከትሎ ክርስቲያኖ ሮናልዶ የውድድር ዓመት በ30 ጨዋታ 18 ጎሎችን በሊጉ በማስቆጠር ውድድር ዓመቱን አገባዷል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።